ሰላም ለእናንተ ይሁን ውድ አድማጮቻችን፣ እንዴት ናችሁ? በያላችሁበት ሰላምታዬ ይድረሳችሁ። ሮማን እባላለሁ። እንግዲህ ሴቶችን ማብቃት በሚል ፕሮግራም ዛሬ ደግሞ የሴቶች ሁለንተናዊ እድገት በሚል ርዕስ አንድ ትምህርት ይዤላችሁ መጥቻለሁ። እንድታዳምጡኝ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር የተመሰገነ ይሁን። የሴቶች የእናትነት፣ የሚስትነት እና የአመራርን ብቃት ለማሳደግ እንግዲህ ሴቶችን በሁሉ አቅጣጫ ማሳደግ በጣም አስፈላጊ ነው። ሁለንተናዊ እድገት ስንል እንግዲህ የሴቶች መንፈሳዊ ሕይወት እድገት፣ ኢኮኖሚያዊ፣ ማህበራዊ፣ ስነልቦናዊ እንዲሁም ደግሞ የሴቶች አካላዊ ጤንነት አስተማማኝ ማድረግ፣ ሴቶች ስለ ስነ ተዋልዶ ጤና እንደዚሁም ደግሞ ስለ ስርዓተ ጾታ፣ ጎጂና ባህላዊ ልማዶች እነዚህን ሁሉ የሚረዱበት፣ በዚህ ሁሉ እውቀት የሚያድጉበት፣ ግንዛቤ የሚያገኙበት፣ በዚህ አቅጣጫ ሰፊ ግንዛቤ የሚያገኙበት ትምህርት ማለታችን ነው። ሁለንተናዊ እድገት ስንል የሴቶች መንፈሳዊ እድገት ስንል እንግዲህ ሴቶች ከፈጣሪያቸው፣ ከአምላካቸው፣ ከእግዚአብሔር ጋራ የሚኖራቸው ጤናማ ግንኙነት ምን መምሰል እንዳለበት በቂ እውቀት የሚያገኙበት የትምህርት አቅጣጫ ሲሆን፣ ሴቶች ማህበራዊ ህይወት እድገት የምንለው ደግሞ ሴቶች በተፈጥሯቸው ሴቶች ማህበራዊያን ናቸው። ይህንን ማህበራዊ ግንኙነታቸው፣ የግንኙነት ህይወታቸውን እንዴት ማሳደግ እንዳለባቸው ከእግዚአብሔር ቃል አንጻር ሴቶች በቤተሰብ፣ በቤተ ክርስቲያን እንዲሁም በማህበረሰብ ውስጥ ሊኖራቸው የሚገባ ጤናማ ግንኙነት በዛ አቅጣጫ ያለውን ግንዛቤ የሚያሳድጉበት ትምህርት ማለታችን ነው። ማህበራዊ ግንኙነት እድገት ትምህርት እንግዲህ ሌላው ደግሞ ሴቶች በስነ ተዋልዶ ጤና ዙሪያ ላይ ያላቸው ግንዛቤ ሰፊ መሆን አለበት። ስለ ራሳቸው ጤንነት፣ ስለ ራሳቸው፣ ስለ አካላቸው ጤንነት፣ ለጤንነታቸው ምን ማድረግ እንዳለባቸው ጤናን በሚመለከት በቂ ግንዛቤ የሚያገኙበት፣ የራሳቸውን ጤንነት ጠብቀው የልጆቻቸውን የቤተሰቦቻቸውን ጤንነት እንዴት መጠበቅ እንዳለባቸው የሚረዱበት፣ ስለ አካላቸው ጤናማ አስተሳሰብ እንዲኖራቸው በዚህ በእግዚአብሔር ቃል የተቃኘ አስተሳሰብ እንዲኖራቸው የሚያደርጉበት ትምህርት ማለታችን ነው። ሴቶች ሌላው በኢኮኖሚ ማደግ አለባቸው። ከኢኮኖሚ ጥገኝነት መላቀቅና የራሳቸው የሆነ የገቢ ምንጭ ኖሯቸው በሚያገኙት ገቢ ራሳቸውን የሚደግፉበት፣ እንደገና ቤተሰባቸውን፣ ድሆችን የሚረዱበትን አቅም እንዲያገኙ፣ በዚህ ደግሞ እንዴት ማግኘት እንዳለባቸው የሚረዳቸውን ግንዛቤ የሚያገኙበት የትምህርት አቅጣጫ ማለታችን ነው። ሌላው ሴቶች ስለ ስርዓተ ጾታ መረዳት እና ማወቅ አለባቸው። የሴት ድርሻና የወንድ ድርሻ ከእግዚአብሔር ቃል አንጻር ቤተሰብን፣ ማህበረሰብን እንደገና ደግሞ እግዚአብሔር የሰጣቸው ኃላፊነት እንዴት ሴቶች እና ወንዶች በተሰጣቸው የጋራ ኃላፊነት በጾታቸው ምን ማድረግ እንዳለባቸው እንዲረዱ ጤናማ የጾታ ስርዓትን መረዳት እና ማወቅ አለባቸው። ከዛ አቅጣጫ እንግዲህ በዚህም ግንዛቤያቸውን የሚያሳድጉበት ማለት ነው። ሌላው ሴቶች ስለ ጎጂና ስለ ጎጂ ባህላዊ ድርጊቶች ማወቅ አለባቸው። እነዚህ ጎጂ ባህላዊ ድርጊቶች ምንድን ናቸው የሚለውን ነገር በመረዳት የእግዚአብሔር ቃል ይደግፋል ወይስ አይደግፍም የሚለውን ነገር ሰፋ ያለ ግንዛቤ ለማግኘት በቂ ግንዛቤ የሚያገኙበት የትምህርት አቅጣጫ ማለታችን ነው። እንግዲህ በአጠቃላይ የሴቶች ሁለንተናዊ እድገት ስንል የሴቶችን ሁለንተናዊ ማንነት በሁሉ አቅጣጫ ማደግን የሚያሳይ ማለታችን ነው። እንግዲህ በአንድ አቅጣጫ ብቻ ማደግ የተሟላ እድገት አይደለም። ሴቶች የተሟላ እድገት ሊኖራቸው ይገባል። ምክንያቱም የእናትነት የሚስትነት ኃላፊነት አለባቸው። ሴቶች በቤተሰባቸው፣ በቤተክርስቲያን እንዲሁም በማህበረሰቡ ሰፋ ያለ ድርሻ አላቸው። ይህን ድርሻቸውን እንግዲህ በብቃት መወጣት እንዲችሉ ሴቶችን በሁሉ አቅጣጫ ማሳደግ በጣም አስፈላጊ ነው።
አንዳንድ ሴቶች ደግሞ የአመራር ብቃት ያላቸው ሴቶች አሉ። እንደዚህ አይነት ሴቶችን ይህንን የአመራር ብቃታቸውን ደግሞ ማሳደግ፣ ብቁ ማድረግ፣ ሴቶች በቤተሰብ ውስጥ ልጆቻቸውን እንዴት መምራት እንዳለባቸው፣ እንደገና አንዳንዶች ደግሞ እልፍ ብለው በቤተ ክርስቲያን ውስጥም ደግሞ እግዚአብሔር የመሪነትን ጸጋ ሰጥቷቸው ያንን ጸጋቸው ግን ተዳፍነው ያላሳደጉ፣ ያልተጠቀሙበት፣ ለቤተ ክርስቲያን ጥቅም ያላዋሉ ሴቶች አሉ እና እነዚህም ደግሞ ሴቶች በዚህ አቅጣጫ የአመራር ብቃት ማሳደግ ለቤተ ክርስቲያን ትልቅ ጥቅም ነው እና በዚህ አቅጣጫ ይህንን ግንዛቤ የሚያገኙበት ነው። ሌላው አልፎም ደግሞ ሴቶች የአመራር ብቃታቸው ለሀገር የሚተርፍ ከሆነ በሀገር ደረጃ መሪ ሊሆኑ ይችላሉ እና በዚህም አቅጣጫ ደግሞ ያላቸውን ነገር እንዲያሳድጉ ሴቶችን እንግዲህ ማብቃት፣ ማሳደግ፣ ሴቶችን በዚህ አቅጣጫ ማገዝ በጣም አስፈላጊ ነው። ስለዚህ እነዚህን ሁሉ የሚዳስሱ ናቸው እንግዲህ ሁለንተናዊ እድገት ስንል እና ትልቅ ትርፍ ነው። ሴቶችን ማብቃት ትውልድን ማብቃት ነው። ሴትን ማስተማር ትውልድን ማስተማር ነው የሚለው አባባል በጣም ትክክለኛ አባባል ነው። ምክንያቱም በሴቶች እጅ ትልቅ ትውልድ አለ። እነዚህን ትውልድ ጤናማ ዜጋ አድርጎ ለሀገር የሚበቃ ጤናማ አስተሳሰብ ያለው ዜጋን ለማፍራት ሴቶችን ብቁ ማድረግ፣ ሴቶችን ማብቃት ትልቅ ጠቀሜታ እንዳለው ይታመናል። እንግዲህ አድማጮቼ ለዛሬ ያቀረብኩላችሁ ስለ ሁለንተናዊ እድገት ጥቂት ግንዛቤ እንድታገኙ ለማድረግ ነው። ከዚህ ቀጥሎ እንግዲህ በሚቀጥሉ ፕሮግራሞቻችን የሴቶች ሁለንተናዊ እድገት በስፋት የምናይበት ነው። እያንዳንዱን አቅጣጫ፣ የእድገት አቅጣጫ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ እነዚህን የመሳሰሉትን ሰፋ አድርገን የምናይበት ጊዜ ይኖረናል። ለዛሬ ስላዳመጣችሁኝ አመሰግናችኋለሁ። ከትምህርቱ እንግዲህ በጥቂቱም ቢሆን ግንዛቤ እንዳገኛችሁ፣ እንደተጠቀማችሁ አምናለሁ። እግዚአብሔር ይባርካችሁ። በጌታ ሰላም ሰላም ሁኑ።